አጠር ካለ ቆይታ በኋላ ፋታ ወስደን ተመልሰን ተገናኝተናል። ጤናው ቤቶ ዝግጅታችን እንደቀጠለ ነው። የኮቪድ-19 ጽኑ ሕክምና ላይ ነው እየተነጋገርን የምንገኘው። ዶክተር መንበኡ ሱልጣን እዚህ ስቱዲያችን ተገኝተው ሙያዊ ምላሾች፣ ማብራሪያዎች እየሰጡ ነው የሚገኙት። አሁንም እንቀጥላለን። ቀደም ሲል ተመልካቾቻችን ያነሱልን ጥያቄዎች ነበሩ። ሀሳብ ቢሰጥባቸው ጥሩ ነው ብዬ የማስበው ከትምህርት መጀመር ጋር፣ ትምህርት ይጀመራል ተብሎ ከመነገሩ ጋር በተያያዘ ስጋታቸው እና ጥያቄ ብለው ያነሷቸው ነገሮች አሉ። እሱ ላይ ትንሽ ሀሳብ አስተያየት ቢሰጥበት ጥሩ ነው። ሁለት ጥያቄዎች ስላነሱት ብዬ ነው።
እሺ መልካም። እሺ፣ ያው ትምህርት ቤት ቆየ ከተዘጋ፣ ምክንያቱም ህመሙን ለማሰራጨት መንገድ ይሆናል በሚል ነው ልጆቻችንን ቤት ያዋልነው እና ያ መልካም ነገር አድርጓል ብዬ ነው የማስበው። ምክንያቱም ህመሙ በብዛት እንዳይሰራጭ አድርጓል። አንዳንዴ ለተሰሩት ስራዎች ደግሞ እውቅናና ምስጋና ማድረግ ያስፈልገዋል። ብዙ effort ተደርጓል እና አሁን ግን እንደሚታወቀው ለረጅም ጊዜ ከትምህርት ገበታ ውጪ ሲሆኑ ልጆች በልጆቹ ላይ ስነ ልቦናም ላይ ከትምህርትም ጋር የሚኖረው ጫና ይኖራል፣ ከሀገር እድገትም ጋር የሚኖረው ጫና ይኖራል እና ይሄንን እና ከህመሙ ከመሰራጨቱ ጋር balance እያደረጉ ትምህርትን በምን መልኩ ነው የምናስጀምረው የሚለው ትምህርት ሚኒስቴር የራሱ የሆነ ዝግጅትና ትምህርት እንደሚያደርግ ነው የሰማነው። በጤናው በኩል ደግሞ ጤና ሚኒስቴር ህመሙ ያለበትን ደረጃ በማየትና የትምህርት ዝግጅቱን በማየት ይነግረናል ብዬ አስባለሁኝ። እንቅስቃሴው መኖሩ ክፋት የለውም፣ ግን መቼ ነው የሚከፈተው የሚለው ነገር እንግዲህ በጋራ እናየዋለን። ዋናው ነገር ግን ምንድን ነው፣ ኮቪድ በአንድ የሚጠፋ ህመም እንዳልሆነ ተረድተናል። ክትባቱ እንኳን ምን ያህል ጊዜ እንደሚወስድ እንገምታለን እና ካለ ሁኔታ ጋር እንዴት አብረን ህይወት መቀጠል ይችላል የሚለው ነገር ወሳኝ ነገር ነው። እንደ ሰው ልጆች ኮቪድ ስለመጣ እናቆማለን ምንም ነገር ከምንል ከዚህ ሁኔታ ጋር እንዴት ነው አብረን የምንቀጥለውንም ብሎ ማሰብና ትምህርትን እንዴት ነው የምንቀጥለው የሚለው ማሰብ መልካም ነው። ያለውን ነባራዊ ሁኔታ አይቶ ህመሙም እንዳይሰራጭ አድርጎ እንዴት ነው የሚከፈተው ብሎ ማሰቡ I think appropriate ነው። እንደ ድሮ ግን መቀጠል እንደማንችል ይታወቃል። ይሄንን ይሰራበታል ብዬ አስባለሁ።
መልካም። ሌላው ቀደም ሲል የጽኑ ህሙማንን ሁኔታ ስንመለከት የጽኑ ሕክምና ውስጥ የገቡ ሰዎች የመሞትም የመትረፍም እድል ሊኖር እንደሚችል ሲነሳ ነበረ። እንደው ይሄንን የሚወስኑት ነገሮች ምን ምን ሊሆኑ ይችላሉ? ቀደም ሲል የተነሱ አንዳንድ ነጥቦች ነበሩ፣ እናጠናክረው ብዬ ነው በድጋሚ ያነሳሁት። ተጓዳኝ ህመሞች ያሉ ሌሎች ሌሎች እያነሱልን ነበረ፣ እነሱን እንመልከት ብዬ ነው።
መልካም። በጽኑ የታመመ ሰው መጀመሪያም በጣም ታሟል ማለት ነው። የሰውነት ክፍሉ ቢያንስ አንድ organ fail አድርጓል። ወይ ሳምባው ማገልገል አልቻለም፣ ወይ ልቡ፣ ወይ ኩላሊቱ፣ ብቻ አንድ ኦርጋን ድጋፍ ይፈልጋል ማለት ነው ICU ሲገባ። ስለዚህ ከዚህ በፊት እንኳን፣ ከኮቪድ በፊት እንኳን አንድ ሶስተኛው ሰው ህይወቱ ሊያልፍ ይችላል ICU ስለገባ ብቻ፣ ማለት በጸና ስለታመመ የጸና ህመሙ አንድ ሶስተኛው ህይወቱ ሊያልፍ እንደሚችል ይታወቃል ሲገባ። እና የተጎዳው የሰውነት ክፍል ደግሞ ብዙ በሆነ ቁጥር፣ ሳምባ፣ ኩላሊት፣ ጉበት እየሆነ በጨመረ ቁጥር ደግሞ ህይወቱ ሊያልፍ እንደሚችል መታወቅ አለበት። ድጋፍ ባይደረግለት ብዙ ሰው ያልፋል። ድጋፍ ሲደረግ ደግሞ ሞት መጠኑ ነው የምንቀንሰው። ኮቪድ ደግሞ ትክክለኛ ሕክምና ስለሌለው ወይም ደግሞ ያሉት ድጋፍ ስለሆኑ በአብዛኛው ከበፊቱ ይልቅ የመሞት ምጣኔው ይጨምራል። የእኛ ሀገር ምን ያህሉ ነው ICU ከገቡት ውስጥ የሞቱት የሚለው ነገር ባናቅም at least መጀመሪያ በነበሩት እነ ቻይና እስከ 62% ህይወታቸው አልፏል። ጣሊያን አካባቢ ደግሞ ከዛ በላይ ነው። አንዳንድ ቦታ እስከ 80% ህይወታቸው ያለፉ ሰዎች አሉ። ግን አብዛኛው ግን 60% ሊሆን እንደሚችል ይገመታል። ይሄ ግን ብዙ የሰውነት ክፍል ጉዳት ያለው፣ ለምሳሌ ሳምባው ብቻ ሳይሆን ኩላሊቱም ከተጨመረ፣ ደም ግፊቱ ከወረደ፣ የልብ ድካም ካለው፣ እነዛ ነገሮች ካሉ የመሞት ምጣኔው ሊያድግ እንደሚችል፣ ግን ደግሞ ድጋፉ ሲደረግ ሞት ምጣኔው በብዙ ሊቀነስ እንደሚችል ነው የሚታወቀው። ስለዚህ እነዚህ ሰዎች ምን የሆኑ ሰዎች ናቸው ህይወታቸው የሚያልፈው? ምናልባት የእኛም ሀገር እንደዚሁ እየታየ የነበረ ጥናት አለና እንደገና ተመልሶ በአብዛኛው ተጓዳኝ ህመም ያለባቸው ሰዎች ናቸው። ስኳር፣ ደም ግፊት፣ ካንሰር ህመም ያላቸው ሰዎች እና እድሜያቸው ከፍ ያለ ነው። ከዛ በተጨማሪ ግን ከዚህ በፊት ኮቪድ ከነበረ ከመኖሩ በፊት በጸና የሚያሳምም ህመም ወይም በጸና የሚታመሙ እንደገና ኮቪድ ሲጨመር፣ ለምሳሌ በጸና የታመሙ የHIV ኤድስ ያለባቸው ሰዎች መጀመሪያም በጸና ታሞ ICU የሚያስገባቸው የሆነና እንደገና ኮቪዱ ሲጨምር ደግሞ የመሞት ምጣኔውን ከፍ ያደርጋል። ኩላሊታቸው ደግሞ በጸና ታሞ ICU የሚያስገባ የነበረ እንደገና በኮቪዱ ደግሞ የጸና የሚያሳመማቸው፣ ስለዚህ ተጨማሪ ህመም ያላቸው ሰዎች የመሞት ምጣኔውን ከፍ ሊያደርገው ይችላል። በተለይ ደግሞ እንዳልነው አሁን ኮቪዱ ራሱ የሚያመጣቸው የሰውነት መድከሞች አሉ። መጀመሪያ ሳምባ ብለናል። ሌላው sepsis የምንለው ህመም ሲሆን ደግሞ ብዙ ጉዳት ሊያመጣ ይችላል። ራሱን ሊስት ይችላል። የአእምሮ ህመም፣ የአእምሮ መድከም ልንለው እንችላለን። ሳምባው መድከም፣ የልብ የደም ግፊት መቀነስ፣ ጉበት፣ ኩላሊት፣ ሌሎች የአንጀት ክፍሎች ደግሞ እንደዚህ ቁጥሩ በጨመረ ቁጥር የመሞት ምጣኔው ሊጨምር እንደሚችል ነው የሚታየው።
መልካም። መስመር ላይ አሁንም ጠያቂ ያሉን። Hello hello
Hello hello
hello፣ ጠያቂ መስመር ላይ ያሉ፣
hello
እንተዋወቅ። Hello፣ ጤና ይስጥልኝ።
hello፣ ጅብሪል ካፋር።
ድምጾ በጣም ርቋል። ማን አሉን ስምዎን? እሺ ጅብሪል ያሉ።
ጅብሪል ካፋር።
እሺ ጥያቄ ሀሳቡን እስኪ።
አዎ፣ ያው ርዕሰ ጉዳዩን የተከታተልኩ ነበረ።
እሺ።
ያው በጸና የታመሙ በጽኑ ህሙማን በኮቪድ ያሉትን ነው የተከታተልነው። ጥሩ ነው ሀሳቦቹ። ያው እኔ ማቅረብ የፈለግኩት እኛ አካባቢ አብዛኛው አካባቢ ኢትዮጵያ ያው ጎርፍ ምክንያት ብዙዎቹ የተጠቁ ናቸው። በዚህ ነባራዊ ሁኔታ ላይ በኮቪድ ጉዳይ ላይ አንዳንድ መዘናጋቶች ይኖራል። ሌላው ደግሞ ተያያዥ በሽታዎች ሊኖሩ ይችላሉ። ከዚህ ውሃ ወለድ በሽታዎች ሊከሰቱ ይችላሉ። ለዚህ አሁን በጎርፍ የተጎዱ አሁን አፋር አካባቢዎች ብዙ አሉ። እነዚህ ህብረተሰቦች አንዳንድ እንደ አተት እንደዚህ አይነት ነገሮች ይከሰታሉ ተብሎ ይገመታል። ያው ይጠበቃሉ። ብዙም ውሃው ረግቶ ሲመለስ በዚህ ሁኔታ ላይ ያው አንዳንድ አስተያየቶን በእናንተ በኩል ምን ያህል ጥንቃቄ ይደረግ ይችላል? ከዚህ በሽታ ጋር የተያያዘ ቅድመ እንደ ሀሳብ ነገር ቢሰጥ ብዬ ነው በዚህ ላይ።
እሺ እናመሰግናለን። ጥያቄው ሀሳቡ ተደምጧል፣ ምላሽ ይሰጥበታል። ይከታተሉን። መልካም። ይሄ ጉዳይ ያው አብረን ብናየው ጥሩ ስለሚሆን ያው የጎርፍ አደጋ በተለያዩ ቦታዎች ላይ ተከስቷል። ይሄን ተከትሎ ሰዎች ተፈናቅለዋል። ወደ አንድ አካባቢ የመሰባሰብ ነገር ይኖራል። የተለያዩ የጤና አገልግሎቶችም እንደ በፊቱ ላይሰጡ ይችላሉ፣ ሊበላሹ ይችላሉ። ከዚህ ጋር ተያይዞ ለኮቪድ-19 ተጋላጭነት ሊኖር ይችላል የሚል ነገር ሲነሳ ነበርና እዚህ ላይ ሀሳብ ይሰጣል።
በእውነቱ ወቅታዊና መታወስ ያለበት ነገር ስላነሱ ማመስገን ፈልጋለሁ። ሌላው ግን በጎርፍ ወይም በውሃ ኮቪድ ይተላለፋል አይደለም። ግን በጎርፍ አማካይነት ሰዎች ሲፈናቀሉ ንጹህ ያልሆነ ውሃ ሲመጣ ውሃ ወለድ ህመሞች እንደሚበዙ፣ ከዛ በተያይዞ ደግሞ ሌሎች ህመሞች በተለይ በኢንፌክሽን የሆኑ ከሰው ወደ ሰው የሚተላለፉ ህመሞች እንደሚጨምሩ ይታወቃሉ። እና በጎርፍ ደግሞ ሰዎች ከቤታቸው ሲፈናቀሉ አንድ አካባቢ ላይ ሲሰባሰቡ የመተላለፍ ሁኔታው እንዳይጨምር ጥንቃቄ መደረግ አለበት። ጥሩ ማስታወስ ነው ያስታወሱን። ግን ጥንቃቄው ተመሳሳይ ጥንቃቄ ነው የሚሆነው። Distance ኡም ርቀታችንን መጠበቅ፣ ማስካችንን ማድረግና መታጠቡ እዛ ይበልጥ መጨመር አለበት። ምክንያቱም እንደገና ከሌላ ቦታ የሚመጣ ሰው መሰባሰቦች ስለሚኖሩ ማለት ነው እና ጥንቃቄው መጨመር አለበት። የሕክምና ሁኔታውም እንደዛው አስቸጋሪ ሊሆን እንደሚችል ነው። ምክንያቱም ሰዎች ከነበሩበት ቦታ ሲሄዱ የጤና አገልግሎቱም በዛ ቦታ ላይ ላይኖር ይችላል እና በተለይ ደግሞ ለኮቪድ የሚሆኑ ተጨማሪ ሕክምናዎችና የጽኑ ህሙማን ክፍል በተለይ በጣም አስቸጋሪ ሊሆን እንደሚችል እገምታለሁ። እና ግን ጥሩ ማስታወስ ስለሆነ ያስታወሱት ይሄንን የተጎጂ አካላቶችን የሚረዱና ስራውን የሚሰሩ ሰዎች ኮቪድን ታሳቢ ባደረገ ሁኔታ የጤና አገልግሎቱን ማቅረብ እንዳለባቸው ስላስታወሱ እኔም ተቀባይነት እንዳለው ለማንሳት ነው።
በጣም ጥሩ። ቀደም ሲል ጠያቂዎቻችን ሲያነሱልን የነበሩት ነገር አንዱ የጽኑ ሕክምና ክፍል ለመግባት፣ በጽኑ የታመሙና የጽኑ ሕክምና ክፍል ለመግባት ያው ወረፋ የሚጠብቁ እንደሚኖሩ ሲነሳ ነበር። በዛውም ህይወታቸው የሚያልፍም እንዳለም እርሶም ገልጸውልናል። እንደው ምክንያቶቹንም አብሮ ማየት የሚቻል ከሆነ፣ ቀደም ሲል አንድ እየሰራን ያለነው ጥናትም አለ ስላሉን እሱ ላይም ተጨማሪ ሀሳብ እንዲያነሱልን ብዬ ነው።
እሺ፣ መልካም። ያው normally ጥናቱን ሌሎችም ሰዎች ስለሆኑ ህይወታቸው የሚያልፉ ሰዎች ምን አይነት ናቸው የሚለው እየተጠና ቢሆንም ግን እንዲሁ ከቀን ተቀን ስራዎቻችንና እንዲሁ ከሪፖርቶችም እና ያው ከጥናቱም ከምናየው ህይወታቸው የሚያልፉ ሰዎች ቅድም ያነሳነው ነው። ግን ብዙ ሰዎች ደግሞ በቤታቸው ሆኖ ህይወታቸው የሚያልፉ ሰዎች እንዳሉ ነው። መልካም ነገር የሚሰራው አዲስ አበባም ላይ በክልሎችም ህይወቱ ያለፈ ሰው በሙሉ at least ከመቀበር በፊት sample ይወሰዳል።
የአስከሬን ምርመራ።
ስለዚህ sample ኡ ሲወሰድ positive negative መሆኑ ይታወቃል። እና እነዚህ ሰዎች የቤታቸው ህይወታቸው ያለፉ ሰዎች ምን አይነት ሰዎች ናቸው የሚለው ሲታይ ተመሳሳይ የሆነ comorbidity ያላቸው፣ ስኳር ህመም፣ ደም ግፊት ያላቸው ቤት ያሉ ሰዎች እንደሆኑ ይታያል። ግን ኮቪድ ደግሞ የሚለየው ነገር ምንድን ነው? በጽኑ መታመማቸውን ሰዎች አያስታውቅም። ብዙ ሰዎች አሁን ባለፈው ያየናቸው ሰዎች ሲጠየቁ ምንድን ነው ብዙ እኮ አልታመመም ነበረ ነው የሚሉት። አሁን ትንፋሽ ያጠረው ሰው በበፊቱ ቢሆን በጣም እረፍት ይነሳዋል፣ ትንፋሽ ያጥረዋል፣ ቶሎ ቶሎ መተንፈስ ይኖረዋል ከበፊቱ። በኮቪድ ጊዜ ግን ለየት በሚያደርገው ሁኔታ የኦክሲጅን መጠናቸው በጣም አንሶ ምልክቶቹ መጠነኛ ይመስላሉ። ስለዚህ እቤት ውስጥ ሰዎች ደህና ነኝ ብለው ይቆያሉ እና ወስጄው ነበረ፣ ኮቪድ ምርመራ በደንብ አላገኘም፣ ለሌላ ህመም ታክሞ መጣ ቤት፣ ከዛ በድንገት ህይወት አለፈ ይላሉ። እና ስለዚህ በተለይ በተለይ እድሜው የገፋ፣ ተጨማሪ ተጓዳኝ ህመም ያለበት ሰው መጠነኛ ምልክትም ቢሆን ኮቪድ ምርመራ ማድረጉ የተሻለ ነው ብዬ አስባለሁ። ምክንያቱም ቀላል ነው፣ ትንሽ ነው ህመሙ ብሎ እቤት ውስጥ ስናስቀምጣቸው እንዲህ በድንገት ህይወታቸው የሚያልፍ ሰው ብዙ ሰዎች እንደሆኑ ለመናገር ነው። አዲስ አበባ ላይ ይሄ ሁሉ ህይወት አለፈ ሲባል አብዛኛው ሰው ከግማሽ በላዩ የሕክምና አገልግሎት እያገኘ ሳይሆን እቤቱ ህይወቱ ያለፈ ሰው ነው ወይም በሬሳ ምርመራ የሚገኝ ነው እንትኑ የኮቪድ ህመም አይነቱ። እና እነዚህ ሰዎች ቤታቸው ህይወት ያለፈው በአብዛኛው ህመሙ መጠነኛ ነው፣ ሌላ ህመም ነው እያሉ ቤታቸው የተዘናጉ ሰዎች ናቸው። እና የከፋ ባይመስልም ቶሎ ግን የጤና አገልግሎት ማግኘቱ ጥሩ ነው ለማለት ነው።
መልካም። ስለዚህ እንደዚህ በሚሆን ጊዜ ለኮቪድ መመርመር የግድ ሊያስፈልግ ይችላል ማለት ነው
አዎ፣ ምንድን ነው፣ በእርግጥ ኮቪድ ምርመራው available ነው ለአብዛኛው ሰው፣ ግን ቅድሚያ መሰጠት ያለባቸው አካላት አሉ።
እንዳላቸው ሁኔታ።
እድሜ የገፋ፣ ተጓዳኝ ህመም ያለበት ሰው ሆኖ መጠነኛ ህመምም ቢሆን ኮቪድ መመርመር መልካም ነው። በተለይ አዲስ አበባ አካባቢ በብዛት ቫይረሱ እየተሰራጨ ባለበት አካባቢ ላይ ያሉ ሰዎች መጠነኛ ህመምም ቢኖርባቸው ተጨማሪ፣ በተለይ መጠነኛ ህመም ሳል የሚጨምር፣ ድካም፣ በጣም ድካም የሚሰማቸው ከሆነ፣ ምን እንዳልነው የመቅመስ የማሽተት ስሜት የሚቀንስ ከሆነ፣ ትኩሳት ያለው አይነት ከሆነ ሌሎች ህመሞች ናቸው ብሎ ከመዘናጋት ተጨማሪ ኮቪድ ምርመራ ማድረጉ የተሻለ ይሆናል። ምክንያቱም በጸና እንደታመሙ እንደ በፊቱ ሰዎች የጽኑ ህሙማን ምልክቶቹ ብዙ አይደሉም ለኮቪድ እና ግን ኦክሲጅናቸው ሲለካ ያነሰ ይሆናል። ያንን የቤት ውስጥ መለካት ስለማይቻል ተጨማሪ የኮቪድ ምርመራ ቢያደርጉ መልካም ነው ለማለት ነው።
መልካም፣ እንመለሳለን ሌሎች ነጥቦች ላይ። መስመር ላይ ጠያቂ ያሉን። ሄሎ፣
Hello፣ ጤና ይስጥልኝ።
ጤና ይስጥልን።
ያው መጠየቅ የፈለግኩት ከቅድም የተጠየቀውን ጥያቄ
እሺ ይቀጥሉ። የትኛው ጥያቄ ነበር?
መልሼ ነው። ያው ልጅ ያለው ልጅ አከለ እንደሚባለው እዚህ ከትምህርት ቤት መከፈት
እስቲ በድጋሚ ይንገሩን፣ በደንብ አልተሰማንም።
ማለት አሁን ከትምህርት ቤት መከፈት ጋር ተያይዞ የተነሳው ጥያቄና የተሰጠው መልስ እሱ የነበረንን ስጋት እንደ ወላጅ እንደ ባለሙያ የተመለሰው መልስ ትንሽ አሰጋኝ። አሁን አንድ ዶክተር ካሱ ያነሱት ጥያቄ ነበር። አንድ ተማሪ ሁለት ተማሪ በክፍል ውስጥ ቢሆን አንድ ተማሪ ከተያዘ ያው ሁለተኛው መያዙ ያን ያህል እንትን የሚል አይደለም፣ ያሰጋል በጣም ያለው። አሁን እኛ በ high school ደረጃ ራሱ ያሉት ተማሪዎች even የመነካካት በማናለብኝነት በውጭ ራሱ የምናየው ነው።
ጠረጴዛ ያሉት መጽሐፍት ንክኪዎች ሁሉ ያሰጋል አሁን ባለው ሁኔታ። እና እንደ አንድ ባለሙያ እንደው በደንብ ረገጥ አድርገው ስጋታችንን በሚቀንስ ሁኔታ መልስ ቢሰጡን የሚል ፍላጎት ስላለኝ ነው መልሼ የደወልኩት። አመሰግናለሁ።
እሺ፣ እናመሰግናለን። ምላሽ ይሰጥበታል፣ ይከታተሉን። መልካም።
አመሰግናለሁ።
የዚህ የትምህርት ቤት ጉዳይ እና ወላጆችን እንደ ወላጅ ስጋታቸውን ያው ደጋግሞ እየገለጹ ነው ያሉት።
እውነት ነው።
እንግዲህ በእኛ በእርሶ ልክ መነገር የሚችል ነገር ካለ እስቲ።
እውነት ለመናገር እኔ አሁን እኛ የትምህርት መከፈት አለበት የለበትም ብለን የምንወስን ሰዎች ስላልሆንን ነው። ኃላፊነቱ ያለባቸው ሰዎች እንትናችንን ይረዱታል ብዬ አስባለሁ። እና እኔ አሁን እንደ ወላጅ ልጅ ትምህርት ቤት ቢሄድ ብትለኝ በዚህ ሰዓት አይሆንም ነው የምለው። አሁን ባለው የህመም ደረጃ ይሄንን consider ያደርጋሉ ብዬ አስባለሁ። እነሱም ይሄን ኃላፊነት ያለባቸው ሰዎች አሁን ልጄ ትምህርት ቤት የሚሄድበት በነባሩ የትምህርት ስርዓት የሚሄድበት ሁኔታ ላይ ነው ያለ ነው ብዬ አላምንም እኔ። ስለዚህ የኔም ስጋት ነው። ይህንን ግን ኃላፊነት ያለባቸው ሰዎች consider ያደርጉታል ብዬ አስባለሁ። ምክንያቱም ጤና ሚኒስቴር ነው ኃላፊነት ያለበት። ጤና ሚኒስቴር በአንድ ክፍል ውስጥ 40 50 ልጅ ተሰብስቦ ህጻናት የሚማሩበት ሁኔታ ነው ወይ አሁን ያለው የሚለውን ያየዋል ብዬ አስባለሁኝ። እኔ personally እንደማይሆን ነው የማስበው። እኔ የምንወስን ሰዎች ስላልሆንን ነው። ግን ደግሞ የትምህርት አሰጣጥ አብዛኞቻችን እንደዚህ ብናስተምርም ሌሎች method ኦች ደግሞ የሚጠቀሙ ተቋማት ሊኖሩ ይችላሉ። ቴክኖሎጂን በጣም የሚጠቀሙ ይኖራሉ። በጣም ውስን ተማሪዎች የሚያስተምሩ ሊኖሩ ይችላሉ። እነዚህ አማራጭ ሁኔታዎችን ከኮቪድ ጋር መኖርን የሚጠቀሙ ተቋማት፣ አካባቢዎች ሊኖሩ ይችላሉ የሚለውን ነገር ለማንሳት ነው እንጂ
የሌሎች ሀገሮች ልምዶችም ይታያሉ ብዬ አስባለሁኝ።
አዎ፣ እንዴት ከፈቱት፣ እንዴት ተጠቀሙ የሚለው
ሌሎች ሀገሮች እንዴት ከፈቱ፣ ምን ጥንቃቄ አድርገው ከፈቱ፣ ችግሮች ቢገጥሟቸው በምን ሁኔታ በቶሎ ማስተካከል ይችላሉ የሚለው ነገር መቼም ይታያል ተብሎ ይገመታል።
አዎ ይታያል። እና እንደዛ ይሆናል። ብዙ ሀገሮች የከፈቱ ሀገሮች አሉ። የስርጭት መጠናቸውን አይተው ሁኔታቸውን በጣም adjust አድርገው ነው የከፈቱት እና እነዛ ልምዶች ይወሰዳሉ እና እንዲሁ ብቻ እንደ ድሮ ወደ ድሮ እንመለስ ለማለት እንዳልሆነ እንዲረዱልን ነው።
ተጨማሪ መረጃዎችም እንግዲህ በሚመለከታቸው የስራ ኃላፊዎች እና በሚመለከታቸው ሚኒስቴር መስሪያ ቤቶች በኩል ተጨማሪ መረጃዎች በየጊዜው ይሰጣሉ ብለን እንገምታለን።
ይሰጣል። እውነት ነው፣
ያው እንደ ወላጅ ሁላችንም ጋር ስጋቱ ስለሚኖር ስጋቱ አሁን ደዋዮቻችን እንደጠየቁት ብቻ ሳይሆን እኛም ጋር ስለሚኖር ያንን የሚያጠራ መረጃዎች በየጊዜው ይኖራሉ።
እውነት ነው። አዎ፣
ምን ምን ማድረግ ይኖርብናል የሚለውንም ጨምሮ እያወቅን እየተገበርን እየሞከርን የምንሄደው ስለሚሆን እንግዲህ ስጋታችን ስጋት ነው፣ ግን ደግሞ ያ ስጋት የሚቃለልበት መንገድ ስለሚኖር አብረን በጋራ የምናየው ይሆናል ብዬ ነው የምገምተው።
አዎ፣ እውነት ነው፣ እውነት ነው።
ሌላው ከዚህ ከጽኑ ህሙማን ጋር በተያያዘ ቀደም ሲል ያነሱልን ህይወታቸው የሚያልፍ ሰዎች በምን ሁኔታ ነው ህይወታቸው የሚያልፈው የሚለው በመጠናት ላይ እንደሆነ ነግረውን ነበርና እነዚህ ሰዎች ምርመራ ቶሎ እንዲያገኙ የሚል ሀሳብም ሲነሳ ነበር። በቅርብ ያሏቸው የቤተሰብ አባላት ከነሱ ጋር በቅርብ ንክኪ የሚኖራቸውስ ምንድን ነው የሚሆኑት? ምንድን ነው ማድረግ የሚጠበቅባቸው የሚለውንም አብሮ ማየት ጠቃሚ ይመስለኛል። ምክንያቱም ቤት ውስጥ ከሆነ የሚሞቱት እነዚህ ሰዎች እና በአስከሬን ምርመራ ቫይረሱ እንደነበረባቸው ከታወቀ አብሯቸው የሚኖር ሰዎች ጋር የሚፈጥረው ስሜት ይኖራል፣ ሀዘን ይኖራል፣ ድንጋጤ ይኖራል። ምን ማድረግ ይጠበቃል የሚለውን አብሮ ማየት ጥሩ ነው።
የብዙ ቤት አሁን experience ነው። አዲስ አበባ ላይ እንዳልነው 60% በላይ በኮቪድ ምክንያት ህይወቱ የሚያጣ ሰው እቤቱ ሆኖ የሚያጣ ሰው ከሆነ እቤት አካባቢ ደግሞ ብዙ ሰው care ያደርገዋል ወይም ደግሞ እንክብካቤ ይሰጠው ነበረ ማለት ነው።
እንከባከባ
እንደገና ደግሞ የቀብር ሁኔታችንም ወደ በፊት እየተመለሰ ያለ ይመስላል። ቀብር ላይ ስንት ሰው ተሳትፎ ነበረ ተብሎ ሲጠየቅ ብዙ ሰው ነው የተሳተፈው ብዙ ቦታ ላይ ማለት ነው። እና በእውነቱ ጥንቃቄ ማድረግ ያስፈልገዋል ለራሳችን ለቤተሰባችን ስንል እና የቀብር ሁኔታችን እንደ ድሮ መሆን አይችልም። የለቅሶ ሁኔታችን እንደ ድሮ መሆን አይችልም። እንደገና ደግሞ ቤት ውስጥ care ወይም ደግሞ እንክብካቤ ሲሰጡ የነበሩ ሰዎች ራሳቸውን ከሌላው ህብረተሰብ quarantine ቤትም ቢሆን ራሳቸውን ማግለልና ምርመራ ማድረግ ያስፈልጋቸዋል፣ መመርመር ያስፈልጋቸዋል፣ ጥንቃቄ ማድረግ ያስፈልገዋል። እንደገና እቤት ውስጥ የታመመ ሰው ካለ ከኮቪድ ውጭ መሆኑ እስካልታወቀ ድረስ እንደ ኮቪድ እንክብካቤ ማድረግ ያስፈልገዋል። ምናልባት glove ማድረግ በላስቲክም ሊሆን ይችላል። ማስካችንን በደንብ ማድረግ እና እንክብካቤ ካደረግን በኋላ ሁሌ እጃችንን መታጠብ አለብን። እና አሁን ደግሞ ብዙ ሰው በቤቱ ኮቪድ ታካሚ አለ። ቤት ሕክምና mild ወይም መጠነኛ ህመምም ቢሆን በቤት ውስጥ ኮቪድ ታካሚ አለ እና እነዚህ ኮቪድ ታካሚዎች ለብቻቸው ክፍል መኖር አለበት። ቢያንስ 2 ሜትር ርቀት ላይ ግን ከሌላው ቤተሰብ አባል መኖር አለባቸው እና ማስክ ሁሌ ማድረግ አለባቸው። ሌላ ሰው የሚረዳቸው ከሆነም ያ ሰው በጥንቃቄና ማስክ አድርጎ ንክኪን ቀንሶ መሆን አለበት እና ተመሳሳይ ሁኔታ በሌላውም ታካሚ ላይ መሆን አለበት ነው ማለት ነው።
መልካም። የቤት ውስጥ እንክብካቤን በተመለከተ እንደው ትንሽ ሀሳብ ቢጨመርበት ብዬ የማስበው፣ ቤት ውስጥ ብዙ ሰው ማስክ የማድረግ ልምድ ብዙ አይደለም። ያው እንክብካቤ የሚያደርገውን ሊጨምር ይችላል እና ውጪ አፍና አፍንጫውን ሸፍኖ የዋለ ሰው ቤት ሲመጣ
ያልቃል።
ያለማድረግ ሁኔታም ከተፈጠረ እንደው የሚኖረው ስጋት ምን ይሆናል? የመተላለፍ እድሉ እንዴት ይሆናል? ምናልባት ቤት ውስጥ የነበረ ሰው ወደ ውጭ ከውጭ ማህበረሰብ ጋር የመቀላቀል እድል ሊኖር ይችላል። የስራም ሌላም ሌላም፣ እሱንም ምን ጥንቃቄ ይፈልጋል?
አዎ፣ በዋናነት ያነሳ ነው ምልክቶቹ ያሉት ሰው እስኪመረመርና ወይም ተመርምሮ እቤት ሕክምና በቤት ውስጥ ቆይ የሚባለው ሰው ነው ዋና ትኩረት ያደረግነው። ምንድን ነው፣ አሁን ላይ መጠነኛ ህመም ያለውና ምልክቱ የሌለው ሰው እቤት እንዲሆን የተደረገው። ስለዚህ ብዙ ሰው ምልክት የሌለው ሰው አለ ማለት ነው እና እነዚህ ሰዎች እቤት ውስጥ ሲሆኑ መጀመሪያ እቤት እሆናለሁ ሲል የራሱ መስፈርቶች አሉት። ለብቻ ራሱን ማድረግ ይችላል ወይ? ለብቻ ምግብ፣ መሰረታዊ ነገሮች የሚያቀርብለት ሰው አለ ወይ? ውሃ፣ ምግብ ማቅረብ የሚችልለት ሰው አለ ወይ? መጸዳጃ ምናልባት ለብቻው ማድረግ ይችላል ወይ? እነዚህን ሲያሟላ ነው እቤቱ የሚሆነው። ከነዚህ ሰዎች ጋር ስንኖር ወይም ደግሞ ለእነዚህ ሰዎች እንክብካቤ ስናደርግ ጥንቃቄ ማድረግ ወሳኝ ነው። ያ ሰው ታማሚው ሁሌ ማስክ ማድረግ አለበት። ሌላኛው ሰው የሚረዳው ሰው ደግሞ ማስክ አድርጎ ነው ወደ እነሱ መጠጋትም ያለበት። እንደገናም ቢቻል glove ማድረግ አለብን አካባቢው ላይ ነገሮች ስንነካ፣ ግን ወዲያው ደግሞ ወይም በሳሙናና በውሃ መታጠብ ያስፈልገናል። ያ ምልክቱ መጠነኛ የሆነ ሰው የትኩሳት መድኃኒትና በዋናነት ግን ምልክቱ አለመባባሱ መከታተል ያስፈልገዋል። ማንኛውም የትንፋሽ ማጠርና ቶሎ ቶሎ መተንፈስ ከጀመረ ቅድም እንዳልነው ከባዱ ህመም ሲደርስ ብዙ ምልክት አይኖረውም እና ቶሎ ቶሎ መተንፈስ፣ ትንፋሽ ማጠር፣ በጣም ከፍተኛ ራስ ምታት፣ እነዚህ ነገሮች ካሉት ቶሎ ደውሎ ሕክምና አገልግሎት ማግኘት ያስፈልገዋል ለማለት ነው። ከዛው ግን ሌላው ማህበረሰብ ቤት ውስጥ ምንም ምልክት የሌለው ሰው still ርቀትን መጠበቅ፣ ውጪ በተለይ ደግሞ ለቤት ላለው ሰው ስንል ራሳችንን መጠበቅ በጣም ያስፈልጋል። ቤት ውስጥም ግን ጥንቃቄ ማድረግ ያስፈልገናል።
ይሄ ለሌላው ስንል የሚለውን ሀሳብ እንደው ተጨማሪ ብናይበት ጥሩ ይመስለኛል። ቀደም ሲል ጠያቂዎቻችንም እንደው ለሌላው ምክንያት እንዳንሆን የሚል፣ በተለይ ተማሪዎች ለሌላው ምክንያት የሚሆኑበት አጋጣሚ ሊፈጠር ስለሚችል የበለጠ ጥንቃቄ ይፈልጋል የሚል ሀሳብ ሲያነሱልን ነበር።
እንዳንሆን።
ቀደም ሲል አንድ ደዋያችን ተማሪም ሆነው የተለያየ ተጓዳኝ ህመም ሊኖርባቸው ይችላል።
እውነት ነው።
በወጣትነት በታዳጊነት እድሜ ውስጥ ቢሆኑ እንኳን እንደዛ አይነት ሊኖርባቸው ይችላል። ቤተሰብ ጋር ሲመለሱ ደግሞ ቤተሰብ አካባቢ ተጨማሪ ችግር ያለባቸው ወይም ተጨማሪ ህመም ያላቸው ሰዎች ሊኖሩ ይችላሉ የሚል ስጋት ሲያነሱልን ነበር።
ችግር ያለ
ይችንም አብረን እንየው ብዬ ነው።
እውነት ነው። የልጆች እንግዲህ ስጋት አሁንም ለምንድን ነው ልጆች ላይ ጥንቃቄ በምታስተምራቸው ደረጃ አይሆንም ወይም ደግሞ በጣም ሊጨነቁ ነው እና ከዚህ በፊትም እንደምናውቀው ተደጋጋሚ የጉንፋን ህመም ልጆች ላይ ይመጣል። በተለይ ትምህርት ቤት ነው ይዘውት የሚመጡት ምናምን እና ከነሱ ይልቅ አሁን ኮቪድ በጸና የሚታመመው እቤት ውስጥ ያለው ትልቅ ሰው ነው የሚሆነው እና ምክንያት ሊሆኑ ነው። ልጆችን ብቻ ሳይሆን ውጭ የምንውል ሰዎች ለቤተሰባችን ውስጥ ለሚጠብቀን ሰው ጥንቃቄ ማድረግ አለብን። ውጪ ባለንበት ጊዜ ሁሌ ጥንቃቄ ማድረግ አለብን። የተለመዱት ጥንቃቄዎች እቤት ስንደርስ እጃችንን ታጥበን መግባት ቢቻል ብዙ ሰው ልብሱንም ሊቀይር ይችላል፣ ንክኪዎችን ለመቀነስ እቤት ሲደርስ ማለት ነው እና እቤት ውስጥ distance መጠበቅ፣ ርቀታችንን መጠበቅ በተለይ ደግሞ ምልክት ያለው ሰው መጠራጠር ካለ ደግሞ ቤትም ውስጥ ማስክ ማድረግ ሊያስፈልገው ይችላል እና ይህም በማድረግ የምንወደው ሰው የእኛን ሰው እንዳንጎዳ ምክንያት እንዳንሆን ይረዳል ማለት ነው።
መልካም። እንግዲህ የጽኑ ሕክምናን በተመለከተ የማጠቃለያ ሀሳቦች እናንሳና የዛሬውን ዝግጅት መቋጨት እንችላለን። ስለዚህ እንደው ወደ ጽኑ ሕክምና የሚያስገባውን ሂደት ቀደም ሲል ሲነሳ ነበረ። በምን ተጀምሮ ወደዛ ጋር ሊደርስ እንደሚችል አንስተውልናል እና ምን ምን ጥንቃቄዎችን ያስፈልጋል እንደ ባለሙያ፣ በባለሙያ በኩል፣ ከህብረተሰቡ፣ እንዲሁም ምልክት ኖሮ እንደ ግለሰብ ምን ማድረግ እችላለሁ የሚለውን ከግለሰብ ጀምረን እስከ ባለሙያ ድረስ ያለውን ሁኔታ በደንብ እንመልከት እስኪ።
እሺ፣ አሁን አንድ ሰው በጸና እንዳልታመም ምን ማድረግ አለብኝ ቢል ማለት ነው፣ ለሁሉም ሰው የምንመክረው ነገር አስቸጋሪ ነው። ማለት አንድ ሰው ኮቪድ ታሟል፣ ሌላኛው ሰው ደግሞ ኮቪድ ታሞ በጸና ታሟል። አንዱ mild ነው ወይም መጠነኛ ነው፣ አንዱ በጸና ነው የታመመው። Risk factor ወይም ደግሞ አጋላጭ ሁኔታዎችን ነው እንጂ ልንናገር የምንችለው በጸና እንዳያምህ እንደዚህ አድርግ የምንለው strong ነገር የለም። ለምን አንድ ሰው በ sepsis የምንለው ወይም septic shock፣ የልብ ድካም፣ የደም ግፊት ማነስ፣ የሳምባውን በጣም ትንፋሽ ማጠር፣ የኩላሊት መድከም በኮቪድ ምክንያት ይመጣበታል። ሌላኛው ደግሞ simple ትኩሳትና simple ጉንፋን አድርጎ ያልፋል። ሁለቱ ለምን ምን ባደርግ እንደዚህ በጸና አልታመምም የሚል ነገር የለንም። ለምን ገና የሚጠና ነገር ነው ማለት ነው። በጊዜ ሂደት ይለያል። አሁን ለምን አንድ ሰው ደም ግፊት ይዘዋል፣ አንድ ሰው ለምን ስኳር ይዘዋል የሚለው አጋላጭ ሁኔታዎች ናቸው እንጂ የምንናገረው clear ነገር የለም። ይሄንን ብታደርግ ስኳር አይዝም። ለምን አሁን ክብደት መጨመር፣ የ sedentary life style፣ እንቅስቃሴ መቀነስ ምናምን ለስኳር፣ ደም ግፊት፣ የምግብ ሁኔታ ያጋልጣል እንላለን።
እንቅስቃሴ የሌለው፣ የተገደበ የሆነ።
ግን እንደዛ ማያደርጉም ሰዎች ይታመማሉ። አጋላጭ ነገሮች እናገራለን እንጂ ይሄ ነገር ስላለህ በጸና ትታመማለህ የምንለውም ነገር የለም። ስለዚህ ስኳር ህመም፣ ደም ግፊት ህመም፣ እድሜያቸው የገፉ ኮቪድ እንዳይዛችሁ ተጠንቀቁ፣ ይበልጥ ጥንቃቄ አድርጉ ነው እንጂ በጸና እንዳትታመሙ ይሄን አድርጉ የሚባል ነገር የለም። ምናልባት አመጋገብ ሁኔታ፣ አትክልቶች፣ ቫይታሚኖች፣ እነዚህ ነገሮች የማገገም ሁኔታችንን ያሻሽሉታል። በጸና ግን ላለመታመም ይሄንን አድርጉ የሚባል ጥናት እስካሁን ድረስ በደንብ የለም። አጋላጭ ሁኔታዎቹ ብቻ ናቸው ያሉት እና ዋናው ማድረግ የምንችለው አሁንም ኮቪድን መከላከል ነው የሚሆነው ማለት ነው። ኮቪድን መከላከል፣ ኮቪድ እንዳይዘን መከላከል ነው የሚሆነው። ከዛ ውጪ እንዳልነው መጠነኛ ነው ህመሜ ብሎ እቤት ውስጥ መዘናጋት የለብንም። በተለይ እነዚህ አጋላጭ ሁኔታዎች ያላቸው ያልነው እድሜ የገፋ፣ ኩላሊት ህመም፣ ደም ግፊት፣ ስኳር አለበትና HIV ኤድስ አለበት ያልነው ሰው አይ የኔ ህመም ቀላል ነው፣ ጉንፋን ነው፣ ሊሻለኝ ይችላል ብሎ እቤት ውስጥ ባይዘናጋ ጥሩ ነው። ለምን የጸና ህመሙ በጣም ድሮ የምናውቃቸው በጸና የታመሙ፣ ራሳቸውን የሳቱ፣ መናገር ያልቻሉ፣ ትንፋሽ ያጠራቸው ሰዎች ድረስ አይደለም ምልክቶቹ። መጠነኛ ምልክት መስሎ ጽኑ ሊሆን ይችላል ህመሙ በምርመራ ማለት ነው። እና እነሱ ሰዎች በተለይ ቶሎ የሕክምና አገልግሎት ማግኘት እንዳለባቸው ነው። እና ስለዚህ በጸና ላለመታመም ከምናደርገው ይልቅ በኮቪድ ላለመታመም መጣር ነው የሚሻለን የሚለው መልእክት ይሻላል ብዬ ነው።
ላለመታመም መጀመሪያ። ስለዚህ መጀመሪያም ላለመያዝ ጥረት ካደረግን
በጸና የመታመም chance ኣችን ያነሰ ነው።
ሊቀንስ ይችላል እንደማለት ነው።
እውነት ነው፣ እውነት ነው።
በጣም ጥሩ። እንግዲህ በዚሁ ብናጠቃልል ጥሩ ይመስለኛል። ቀረ የሚባል ነጥብ ማንሳት የሚፈልጉ ከሆነ ይችላሉ። ከሌለ ግን በዚሁ እንሰነባበታለን።
ብዙ ቀረ የምለው ነገር የለኝም። ምናልባት በጽኑ ህሙማን መርዳት አካባቢ ያሉ የጤና ባለሙያዎች ብዙ አሉ፣ ብዙ ተጋላጭ ናቸው። ስለዚህ ይሄ ቀን ወደ ሌላ ታካሚዎቻችንም እንዳናስተላልፍም ከግብዓት አንጻርም እኛም የጤና ባለሙያዎች ብዙ መጠንቀቅ አለብን እና ማመስገን ነው የምፈልገው።
የዓለም የህሙማን ደህንነት ቀን አስመልክቶ መሪ ቃሉ ቀደም ሲል የጠቀስኩት ነው። ደህንነቱ የተጠበቀ የጤና አገልግሎት ሰጪ፣ ደህንነቱ የተጠበቀ ታካሚ ነው የሚለውና የታካሚውን ደህንነት ለማስጠበቅ መጀመሪያ ጤና ባለሙያው በጥሩ ሁኔታ መገኘት ይፈልጋል የሚል ነገር ተነስቷል።
ጤና ባለሙያው።
ይሄ አጋጣሚ በተለይ ኮቪድን ለመከላከል በሚሰራው ስራ ውስጥ ብዙ አስተዋጽኦ እያበረከቱ ያሉ የጤና ባለሙያዎች የሚመሰገኑበት አጋጣሚ ነው።
እያደረጉ ያለው ጥረት የሚመሰገንና የሚበረታታበት አጋጣሚ ነው። ጥሩ ቀኑንም ለነሱ ምስጋና እና ማበረታቻ ማቅረቢያ ይሆናል የሚል ሀሳቦች ሲነሱ ስለነበር በዚሁ አጋጣሚ እንግዲህ የጤና ባለሙያዎች የምታደርጉትን ጥረት ቀጥሉበት፣ ግፉበት ለማለት እንወዳለን። በዚሁ አበረታተን ብናልፍ ጥሩ ስለመሰለኝ ነው።
እውነት ነው።
ስለዚህ እናመሰግናለን ዶክተር መንበሩ ሱልጣን በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የድንገተኛና ጽኑ ህሙማን ክፍል ተባባሪ ፕሮፌሰር እዚህ ስቱዲዮአችን በመገኘት የኮቪድ-19 ጽኑ ሕክምናን በተመለከተ ሰፋ ያለ ሙያዊ ማብራሪያዎች ሰጥተውናል። ለተመልካቾቻችን ጥያቄዎችም በቂ የሆነ ምላሽ ስላደረሱልን እጅግ እናመሰግናለን። ተመልካቾች፣ የዛሬው ዝግጅታችንም የተከታተላችሁትን ይመስላል። ሰላም እንድትቆዩን እንመኛለን። መልካም ጊዜ። አመሰግናለሁ።